በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ የልቦናችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነቱ ጠብቆ ስላቆየን ስለማይነገር ስጦታው ቆጥረን ዘርዝረን ስለማንዘልቀው ፍቅሩና ቸርነቱ ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ኦርቶዶክሳዊ የጾታ ትምህርት የሚለውን ክፍል አንድ ትምህርታችንን ዛሬ እንጀምራለን። ዛሬ የምናወራው ስለ ወጣትነት ነው። ስለ ወጣትነት አንስተን መነጋገራችን የትምህርታችን መሰረታዊ ጉዳይ ነው። ወጣት እንደመሆናችን መጠን በርካታ የህይወት ሰልፍ ከፊታችን ይገጥመናል። በርካታ ፈተናዎች በህይወታችን ላይ ይታወጃሉ። ዲያብሎስ አለ፣ ያልገራነው ስጋችን አለ፣ ዓለም አለች። እነዚህ ሁሉ ተባብረው እኛን ከእግዚአብሔር ኅብረት ሊለዩን ይሞክራሉ። እነዚህ ሁሉ ሙከራዎች በህይወታችን ውስጥ ለአንድም ሰው እንኳ አይቀሩም። ያለ ፈተና በዚህ ምድር ላይ ማለፍ የሚቻለው አንዳች ሰው የለም። እነዚህን ፈተና እንደ አግባቡ መወጣት እንችል ዘንድ ራሳችንን መገንዘብ ማወቅ የመጀመሪያው ነገር ነው። ራሳችንን ካወቅነው ደካማና ጠንካራ ጎናችንን ስለምንለይ ጠንካራ ጎናችን ላይ አጠንክረን ለመስራት፣ ደካማ ጎናችንንም ለይተን ያንን ደካማ ጎናችንን ምክንያት አድርገው የሚመጡትን የፈተና መስመሮች በራቸውን መዝጋት ይቻለናል። በራቸውን ከዘጋን አንችልም፣ አቅም የለንም ብለን ከራቅናቸው፣ ኃጢአት ልንሰራ እንችላለን ብለን እነዛ ነገሮችን ከማድረግ ከተቆጠብን መንፈሳዊ ሕይወታችን አግባብ ባለው መስመር ላይ መራመድ፣ ራስ ወደሆነ ወደ ክርስቶስ ማደግ፣ ወደ ቅድስና ሰገነት መውጣት ይቻለናል። ስለዚህ ወጣትነትን ማወቅ፣ ያለንበትን ሁኔታ መመርመር፣ ደካማና ጠንካራ ጎናችንን መለየት ለኛ እጅግ በጣም አስፈላጊ ነው። ይሄ ሁሉ ደግሞ የሚመጣው ይሄን ሁሉ ነገር ደግሞ ማድረግ የምንችለው ራሳችንን ስናውቅ ነው። ራሳችንን ስናውቅ ነው። ስለዚህም የሰው ተፈጥሯዊ ባህሪና ወጣትነት በሚል ርዕስ ትምህርታችንን እንጀምራለን። በዚህ ትምህርት ውስጥ በርካታ ንዑስ ርዕሶች አሉ። እግዚአብሔር ፈቃዱ ከሆነ በእያንዳንዱ ንዑስ ርዕስ ቁም ነገር ያለው ኃይለ ቃል ለማስጨበጥ እንሞክራለን። ከቀደመው ሰው ከአዳም ጀምሮ የሰው አፈጣጠሩ ግሩም፣ እግዚአብሔር ያበጃጀው አኗኗርም ድንቅ ነው። የእግዚአብሔር ፍጥረት አንዱ ከአንዱ ጋር ሊስማማ የማይችል ባህሪ ያላቸውን ስነ ፍጥረታት አስማምቶ ማስቀመጡ የእግዚአብሔርን ኃያልነት፣ ፈጣሪ በፍጥረቱ ይታወቃልና ከአእምሯችን በላይ የረቀቀ ህላዌውን መርምረን ልንደርስበት የማንችል አምላክ እንደሆነ እንገነዘባለን። እግዚአብሔር አምላክ በድንቅ ድንቅ በሆነ አምላካዊ አፈጣጠሩ የሰውን ልጅ አስውቦ አበጃጅቶ ፈጥሮታል። ስለ ስነ ፍጥረት የሚተርከው የቤተ ክርስቲያናችን ትርጓሜ መጽሐፍ እንደሚያስረዳው እግዚአብሔር አዳምን ኤልዳ በምትባል ስፍራ ሲፈጥረው የ30 ዓመት ጎልማሳ አድርጎ ነው። በሁለተኛው ሱባኤ ደግሞ መጽሐፍ እንደሚል እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት አለ። አዳም ላይም ከባድ እንቅልፍ ጣለበት፣ አንቀላፋ። ከጎኑም አንዲትን አጥንት ወስዶ ስፍራውን በስጋ ዘጋው። አዳምም የወሰዳትን አጥንት ሴት አድርጎ ሰራለት፣ ወደ አዳምም አመጣት። አዳምም ይቺ አጥንት ከአጥንቴ ስጋዋ ከስጋዬ እርሷ ከወንድ ተገኝታለችና ሴት ትባል አለ። እግዚአብሔር አምላክም በምስራቅ በተከላት በኤደን ገነት እንዲኖሩ አደረገ። በዚያም ብዙ ተባዙ ምድርንም ሙሏት ብሎ ጋብቻቸውን አጸና፣ ባረከላቸው። እንግዲህ ከዚህ ጊዜ ጀምሮ አንዱ ትውልድ ማሳያ እየተካ ዛሬ ካለንበት ዘመን ላይ ደርሰናል። እንግዲህ አስተውሉ። አባታችን አባ ጊዮርጊስ ዘጋስጫ ኢትዮጵያዊው ቄርሎስ በመባል የሚታወቀው ለባሴ መንፈስ ቅዱስ መጻሕፍትን በመተርጎም የምእመናንን ልቦና በርትዕት ሃይማኖት ያጸናው ታላቁ አባት አርጋኖን በሚባለው ድርሰቱ ላይ እንዲህ ብለዋል። አራት ልደታት አሉ ይለናል። የሰው ልጆች ወደዚህ ምድር የመጡባቸው አራት ልደታቶች አሏቸው። አንደኛው ልደት አዳም ከእቱም ምድር መፈጠሩ ነው። የመጣበት ያፈጣጠሩ ሂደት ልደት ይባላልና አዳም ከእቱም ምድር ወደ ካለመኖር ወደ መኖር የመጣባት ከአራቱ ባህሪያተ ሥጋ ከአምስተኛዋ ባህሪያተ ነፍስ አዋህዶ የመጣበት መንገድ አንድ ልደት ይለዋል። ሁለተኛው ልደት ሔዋን የመጣችበት ነው። ከአዳም የግራ ጎን መዞ አጥንት ያንን ቦታ አጥንቱን ካወጣ በኋላ ስጋውን ደፍኖ እግዚአብሔር አምላክ ሊመረመር በማይችል መለኮታዊ ጥበቡ ሔዋንን የሰራበት ሁለተኛው የሰው ልጅ ወደዚህ ምድር የመጣበት ልደት ነው ይላል። ሶስተኛው ደግሞ አዳም ሔዋንን አወቃት ቃየልንም ወለደች እንደተባለ አዳምና ቃየል እኔና እናንተ ሁላችን የመጣንበት ይህ የግብረ ስጋ ግንኙነት ወይም ደግሞ ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር አምላክ የፈቀደው ይህ የመራቢያ የመብዣ መንገድ ነው። አራተኛው ለአእምሯችን እጅግ የሚከብደው ለሁላችን ድህነትና እረፍት ያገኘንበት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን የተወለደው ልደት ነው። ይህ ልደት ያለ ወንድ ዘር እመቤታችን ማኅተመ ድንግልናዋ ሳይፈርስ ድንግል በድንግልና እንዳለች የወለደችው ልደት ነው። እያነጻጸረ የቃየል ልደት ለእኔ የረባኝ የጠቀመኝ ነገር የለም፣ የልጅሽ የኢየሱስ ክርስቶስ ልደት ግን አዎ ከሞት ባርነት ነፃ አውጥቶኛል እያለ በንጽጽር ደረጃ ያወዳድራል። እንግዲህ ከዚህ ጀምሮ አንዱ ትውልድ አምሳያውን እየተካ ዛሬ ካለንበት ዘመን ደርሰናል። ይህም ሂደት እስከ ዳግም ምጽአት ድረስ ይቀጥላል። ልጆች የእግዚአብሔር ስጦታዎች ናቸው። የሚያስፈልጋቸውን በማሟላት በአግባቡና በስርዓቱ ማሳደጉ ደግሞ የወላጆች ድርሻ ነው። ሰው ከተወለደበት ጊዜ ጀምሮ በዚህ ዓለም የሚኖርበት የእያንዳንዱ ዘመን እስኪፈጸም ድረስ በምድር ላይ ብርቱ ሰልፍ ይጠብቀዋል። አኗኗሩ በለውጦች ላይ የተመሰረተ ስለሆነ እያደገ በሄደ ቁጥር በርካታ የሕይወት መሰናክሎች ይገጥሙታል። በተለይም በወጣትነት የዕድሜ ክልል ውስጥ ሲኖር በውስጡና በውጩ ነገሮችን እጅግ ይፈተናል። ከዚህ በተጨማሪ ወጣትነት የሰውነት፣ የስነ ልቦና፣ የማህበራዊ እድገት ለውጦች የሚከሰቱበት የዕድሜ ክልል ነው። ያላንዳች እገዛ በምክረ ካህን በፍቃደ ካህን ካልኖርንበት የወጣትነት ዘመን እሳት ነው። እሳት በአግባቡ ለተጠቀመበት ሰው ምግባችንን ለማብሰል የሚያስፈልገንን ነገር ለመስራት እንደሚጠቅም ሁሉ ጉዳትም ደግሞ አለው። በአግባቡ ካልያዝነው፣ ከተዘናጋንበት አንዱን አካላችንን አቃጥሎ በድል ሊያደርገን ይችላል። ወጣትነትም እንደዚሁ ነው። ዕድሜ ዘመናችንን ሁሉ የምንሰቀቅበትን የምንሸማቀቅበትን ኃጢአት ለመስራት እንጋለጣለን። እግዚአብሔር አምላክ ከእሱ ጋር ሊያኖረን የማይችል መንግስቱን የሚያሳጣንን ክፉ ነገር መለኮታዊ የሆነው እግዚአብሔር በቀራንዮ ኮረብታ ላይ የከፈለልንን ዋጋ ዘንግተን በኃጢአት ሽምጥ ልንጋልብበት የምንችል አዎ ሜዳ ማለት ወጣትነት ነው። ወጣትነትን በአግባቡ መኖር የሚጀመረው ደግሞ ወጣትነትን ከመገንዘብ ነው። እያንዳንዱ ሰው እያደገ ሲሄድ ወጣትነት ዘመኑ ያልፍና ጎልማሳ ይሆናል። እግዚአብሔር አምላክ ሲፈቅድለት ትዳር መስርቶ ልጆች ይኖሩታል። ስለዚህም ስለ ልጆቹ አጠገቡ ስላሉት ስለ እያንዳንዱ ሰዎች መጨነቅ መቻል አለበት። ዛሬ ያጠራቀመው ነገር ነው። ዛሬ የያዘው እውቀት ነው። ነገ ልጆቹን የሚረዳቸው ዓለማዊው መንፈሳዊውንም ነገር በአግባቡ ለማስረዳት የሚችልበት አቅም የሚያገኝ። ልጆች እዚህ የእድሜ ክልል ከመድረሳቸው በፊት ስለሚመጣው ነገር አስቀድሞ ማስረዳቱ የወላጆች ፈንታ ቢሆንም በሀገራችንም ብዛም የተለመደ ነገር አይደለም። ስለሆነም ወደዚህ የእድሜ ክልል ውስጥ ሲገቡ የማያውቁት አዲስ ነገር ሲከሰትባቸው ይደናገጣሉ። ወጣትነት በርካታ እንግዳ የሆኑ ነገሮች ይከሰቱበታል። በርካታ እንግዳ የሆኑ ያልለመድናቸው በሕፃንነት ወራታችን ከኛ ጋር ያልነበሩ እንግዳ ነገሮች ሁሉ በወጣትነት ዘመን ይመጣሉ። በእርግጥ ዛሬ ዛሬ ኋላ ቀር የሆነው አስተሳሰብ እንዳሮጌ ጃኬት አውልቀው በመጣል አንዳንድ ወላጆች ልጆቻቸው ማወቅ የሚገባቸውን እንዲያውቁ በማድረግ ኃላፊነታቸውን እየተወጡ መሆኑ አይካድም። ይሁንና ግን በቂ አይደለም። የትኛውም ወላጅ ልጁ በስጋዊ ጥበብ ሆነ በመንፈሳዊ ሕይወቱ ማወቅ የሚገባውን እያወቀ እንዲያድግ የማድረግ ኃላፊነት አለበት።
አሊያም ግን ልጆቻችን አዲስ ነገር ሲገጥማቸው የመደናገጥ ባህሪ ሊፈጠርባቸው ወይም እንደ አንድ የተለየ ነገር ሊያዩት ወይም ለመጨነቅ ወይም በጥልቅ ለማወቅ ሲጥሩ አካሄዳቸው ይስቱና ነፍሳቸውንም ስጋቸውንም የሚያጡበት ሁኔታ ሊከሰት ይችላል። እስቲ ወደ ኋላ ራሳችንን እንመለስ። ወጣትነታችን እንዴት ነበር ያገኘ ነው? በወጣትነት ወራታችን ላይ የተከሰቱ አዳዲስ ነገሮችን እንዴት ነው ያስተናገድናቸው? እስቲ ወደ ኋላ እንመለስና እህቴ እስቲ ለመጀመሪያ ጊዜ የወር አበባ ስታይ ምን ስሜት ተሰማሽ? ያንን ለአቅመ ሔዋን የመድረስሽ ምልክት፣ ልጅ መውለድ ብቃት ደረጃ ላይ መውጣትሽን የሚያመለክተውን ይህንን ታላቅ ነገር በሕይወትሽ ላይ ሲከሰት ምን ተሰማሽ? መደናገጥ፣ መሸበር፣ አረ ምን ጉድ ነው ማለት ነው የገጠመሽ? ወይስ ደግሞ አስቀድመሽ እንዲህ ያሉ ስሜቶች፣ እንዲህ ያለ አካላዊ ለውጦች፣ እንዲህ ያለ ነገር እንደሚከሰት ከወላጆችሽ ስለሰማሽ ምንም አልተሰማሽም? ምንም የመደናገጥ ስሜት አልነበረብሽም? አሁን እንግዲህ በወጣትነት ወራታችን ወላጆቻችን የምናያቸውን አዳዲስ ክስተቶችን በአግባቡ በሕሊናችን ውስጥ እንድናስተናግዳቸው፣ ከእግዚአብሔር መንገድ እንዳያርቁን፣ በአጠቃላይ ስለ ወጣትነታችን እንድንገነዘብ የወላጆችን ድርሻ በአግባቡ መወጣታቸው ለሕይወታችን ይጠቅመናል። ምናልባት እኔና እናንተ ወላጆቻችን ለመንፈሳዊ ይሁን ለሥጋ ሕይወታችን የሚረባውን እውቀት እየነገሩ ላያሳድጉን ይችሉ ይሆናል። እኔና እናንተ ግን አሁን ምክንያት የለንም። የድሮ ወላጆቻችን ይህንን ነገር መናገር የሚችሉበት መንፈሳዊም ይሁን ስጋዊ እውቀት ላይኖራቸው ይችል ይሆናል። ግልጽነቱ በራሱ ኢትዮጵያ ውስጥ እንደ አይናፋርነት እንደ ጨዋነት ገደቡን ባለፈ አግባብ እየተገለጸ ስላደግን እንደዚህ ያሉ ነገሮች ለልጆች መንገር ሊከብዳቸው ይችል ይሆናል። እኔና እናንተ ግን ይህንን ነገር ባናደርግ እግዚአብሔር ይቀጣናል። ለምን? አንዲት ሴት ልጅ የወለደች እናት የወር አበባ ልታይበት የምትችል ጊዜ ላይ ስትደርስ ስለ ወር አበባ ተጨባጭ የሆነ መረጃዎች ምን እንደሚከሰት፣ ምን ማለት እንደሆነ ስሜቶቹን ከዛም ባለፈ የቤተ ክርስቲያን ስርዓቱን በሚገባ ስታስተምራት የወር አበባ ባየችበት በዛ ወቅት ውስጥ ለዛ ስሜት አዲስ አትሆንም። መደናገጥ በሷ ሕይወት እንግዳ የሆነ ግርታ ሊፈጠርባት በፍጹም አይችልም። ምክንያቱም እናቷ የሚጠበቅባትን ኃላፊነት ስለተወጣች ማለት ነው። ስለዚህም እኛ ያንን ነገር አላገኘነውም። እኛ ይሄ እንክብካቤ አልተደረገልን ይሆናል። እኛ ግን ለልጆቻችን የማድረግ ኃላፊነት እንዳለብን መረዳት አለብን። ምክንያቱም ይሄ ብቻ አይደለም። በወጣትነት ወራት በርካታ አዳዲስ የሆኑ ነገሮች ይከሰታሉ። እነዛን ነገሮች ወላጅ በቅጡ ማወቅ አለበት። በቅጡ ማወቅ አለበት። እኛም ወጣት እንደመሆናችን መጠን ስለ ወጣትነት በትክክል መገንዘብ አለብን። ያን ጊዜ ስንገነዘብ ፈተናውን ማለፍ፣ እግዚአብሔርን በወጣትነት ወራታቸው ደስ እንዳሰኙት እንደነ ዳንኤል እንደነ ሶስቱ ሕፃናት ሕይወታችንን በአግባቡ መምራት አያቅተንም። እኛ ከወላጆቻችን እንክብካቤ ባናገኝ፣ እኛ ግን በወጣትነት ወራታችን እንደ አግባቡ ብናሳልፈው ነገ ከነገ ወዲያ ለምንመሰርተው ትዳራችን ለልጆቻችን የምናቀበላቸው በርካታ ነገር ይኖረናል። በመልካም አስተዳደግ ያላደጉ ልጆች ከፍ ባለ ቁጥር የሚገጥማቸው እንግዳ ነገር በተለያየ መንገድ አደጋ ላይ ከመውደቃቸው ባሻገር የራሳቸውን ማንነት ለመቀበል ይከብዳቸዋል። ዛሬ ዘመኑ ክፉ ነው። በአግባቡ ልጅን እንደሚገባ በቃለ እግዚአብሔር መሰረት ላይ አጽንተን ማቆየት ካልቻልን ይህንን የወጣትነት ወራቶች ሊሻገርበት የሚችለውን